እጅግ ከፍተኛ ፉክክር የተስተናገደበት የ2014 ውድድር ዘመን ከተጠናቀቀ በኋላ ከዋክብቱን ሲያስመርጥ የነበረው የኢትዮጵያ ፕሪሚየር ሊግ አሸናፊዎቹን ሸልሞ ተሳታፊዎቹን ደግሞ እውቅና ሰጥቷል። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ቀጀላ መርዳሳ፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ፣ የሊጉ አክሲዮን ማህበር ቦርድ ሰብሳቢ ፈቃደ ማሞን ጨምሮ እጩ ተሸላሚዎች፣ አሰልጣኞች፣ ተጫዋቾችና ጥሪ የተደረገላቸው እንግዶች ተገኝተዋል። ከአምናው ከፍ ያለ የገንዘብ መጠን ለግልና ክለቦች ተሸልመዋል። ሻምፒዮኑ ቅዱስ ጊዮርጊስ ከ10.9 ሚሊዮን ብር በላይ ሲያገኝ፣ 16ኛ ደረጃን ይዞ ያጠናቀቀው ጅማ አባጅፋር 7.7 ሚሊዮን ብር የሚጠጋ ገንዘብ አግኝቷል። የዘንድሮ ውድድር ዘመን ጨዋታዎችን ያስተናገዱት ሐዋሳ፣ ድሬዳዋ፣ አዳማና ባህር ዳር ከተሞች እያንዳንዳቸው 2 ሚሊዮን ብርና እውቅና ተሰጥቷቸዋል። በቅዱስ ጊዮርጊስ ሻምፒዮንነት ውስጥ ትልቅ ሚና የነበራቸው አሰልጣኝ ዘሪሁን ሸንገታ፣ ጋቶች ፓኖምና ግብ ጠባቂው ቻርልስ ሉኳጎ በየሚናቸው የውድድር ዘመኑ ከዋክብት ሆነው ተመርጠዋል። በጅማ አባጅፋር የውድድር ዘመኑን ያሳለፈው ግብ ጠባቂው አላዛር ማርቆስ የዓመቱን ኮከብ ተስፈኛ ተጫዋች ሽልማትን አሸንፏል። የሊጉ ኮከብ ጋቶች ፓኖም ጠንካራ የውድድር ዘመን ቢሆንም ያሳለፍነው ዋንጫ በማንሳታችን ደስተኛ ነኝ ብሏል።
የ2014 ያው ከመጀመሪያው ከዝግጅት ጀምሮ ቢያንስ እንደ team ያቀድነው ያው ዋንጫ ነበረ። እሱም በማሳካታችን እኔም በጣም ደስ ብሎኛል። ሌላው ደግሞ እንደ ቅዱስ ጊዮርጊስ ቤተሰብ ሁሉ ቢያንስ ይህን አመት ለሁሉም የማይረሳ ነው። ምክንያቱም ከ4 አመት በኋላ ነው ዋንጫ ተመልሶ ያገኙትና ይሄ ደግሞ የ2014 የቤት ኪንግ ፕሪሚየር ሊጉን በማንሳታችን ያው በጣም ደስ ብሎኛል እና ጥሩ አመት ነበረ ብዬ ነው ማሰብ።
ወጣቱ ግብ ጠባቂ አላዛር ማርቆስ በመጀመሪያ የሊግ ተሳትፎው ለዚህ ክብር በመብቃቱ የተሰማውንና ለወደፊቱ ያለውን ህልም ነግሮናል።
ያው ይሄ የመጀመሪያ ነው። ፕሪሚየር ሊጉም የመጀመሪያ ነው። በመጀመሪያ አመቴ ይህም ክብር በማግኘቴ በጣም ደስ ብሎኛል፣ ደስተኛ ነኝ። በእግር ኳስ ህይወቴ በቀጣይ ያው ለረጅም አመታት በብሔራዊ ቡድኑ ተሰልፎ የመጫወት ነው እቅድ ያለኝ። ሲቀጥል ደግሞ በ professional ደረጃ ከሀገር ወጥቶ የመጫወት እቅድ ነው ያለኝ።
በ16 ጎሎች የከፍተኛ ጎል አስቆጣሪነቱን ያሸነፈው ይገዙ ቦጋለ የቋሚ ተሰላፊነት እድል ባገኘሁበት ዓመት ለዚህ ክብር መብቃቴ አስደስቶኛል፣ ለቀጣይ የተሻለ እንድሰራ ያደርገኛል ብሏል።
መጫወት የጀመርኩት ዘንድሮ ነው። ሊጉም ለእኔ አዲስ ነው፣ ልምድም የለኝም። ግን 16 ጎል ማግባቴ ለእኔ ለቀጣይ አመት እንድነሳሳ ነው የሚያደርገኝ። ከዚህ የተሻለ ነገር ለመስራት ለቀጣይ አመት የምጫወተው አሁን ከ16 በላይ ጎል ለማግባት ነው የምጫወተው እና እንደ ቡድንም እንደ ግልም ጥሩ ጊዜ አሳልፈናል ብዬ አስባለሁ። ሶስተኛ ደረጃ ይዘን ነው ያሳለፍነው። ቀጣይ አመት ጥሩ ተፎካካሪ እንደ ቡድንም እኔም እንደ ግልም ተዘጋጅቼ እቀርባለሁ የሚል እምነት አለኝ።
የታዩ የዳኝነት ክፍተቶችን ለማረም በቪዲዮ የታገዘ ዳኝነት ወይም VAR ን ከቀጣዩ ዓመት ጀምሮ ለመተግበር ታቅዷል ላሉት የሊግ አክሲዮን ማህበሩ ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ የተጫዋቾች ደሞዝን በተመለከተ ለከርሞ የታቀደውን ነግረውናል።
በሚቀጥለው ዓመት በጠቅላላ ጉባኤ ተነጋግረን አንድ ክለብ ደሞዝ ካልከፈለና ተጫዋቾች appeal ካረጉ ምን እርምጃ መውሰድ አለብን የሚለውን ከፌዴሬሽኑም ከራሳችንም ጋር ተነጋግረን አንድ ደንብ እንዲወጣ እናደርጋለን።
በትላንት ምሽቱ የሽልማት ፕሮግራም ላይ ከ160 ሚሊዮን ብር በላይ ለሽልማት ወጪ ተደርጓል።